بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب الصفوف. إن شاء الله تعالى ዛሬ ስለ ሰልፎች የሚናገረውን ክፍል ነው የምንማረው። አዛንን ሰምተን ሰላትን በጀማዓ ለመስገድ መስጊድ ተገኝተናል። ፊታችንንም ወደ ቂብላ አዙረን ቆመናል። ቀጥሎ የሚፈለግብን ሰልፍን ማስተካከል ነው። ለዚህ ነው ሼኹ ረሂመሁላሁ ተዓላ ከባቡ እስቲቅባል አልቂብላ ቀጥለው ባቡ ሱፉፍ የሚለውን ያስከተሉት። الصفوف جمع صف፣ ሱፉፍ ማለት ሰፍ ለሚለው ቃል ጀምዕ ነው። በዚህ ባብ ስር ሰላት ላይ ሰልፍን ማስተካከል ሁክሙ ምን እንደሆነ፣ እንዲሁም ሰልፍን ማበላሸት የሚያስከትለው አደጋ ምን እንደሆነ፣ የሰልፍ አዳብ ምን እንደሚመስል ኢንሻአላሁ ተዓላ አብረን የምናይ ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም ሑዘይፋ በሚዘግቡ ዘገባ ላይ ምን ይላሉ? ፉድልና ዐለ ናሲ ቢሰላቲን፣ ከሌሎች ህዝቦች በሶስት ነገሮች ብልጫ ተሰጥቶናል አሉ። አንደኛው ጁዒለት ሱፉፉና ከሱፉፊል መላኢካ፣ ሰልፋችን የመላኢካዎች አይነት ሰልፍ ተደርጎልናል። ሁለተኛው ወጁዒለት ለና አልአርዱ ኩሉሃ መስጂዳ፣ ምድር በጠቅላላ መስገጃ ስፍራ ተደርጋልናለች። ሶስተኛው ደግሞ ወጁዒለት ቱርበቱሃ ለና ጠሁረን ኢዛ ለም ነጅድ ልማ፣ ውሃ ያላገኘን ጊዜ አፈሯን ጠሃራ እንድናደርግበትም ተፈቅዶልናል አሉ። የነቢዩ ሰለላሁ ዐለይሂ ወሰለም ኡማ ከሌላ ህዝቦች ከሚበልጡበት ነገሮች ውስጥ አንዱ ሰላታቸው ላይ የሚሰለፉት አሰላለፍ የመላኢካዎች አይነት ሰልፍ መሆኑ ነው። የመላኢካዎች አይነት ሰልፍ ምን እንደሆነ ደግሞ ነቢዩ ዐለይሂ ሰላቱ ወሰላም በሌላ ሐዲስ ላይ ሲናገሩ ምን ይላሉ? አላ ተሱፉነ ከማ ተሱፉ አልመላኢከቱ ዐንደ ረቢሃ፣ መላኢካዎች አላህ ፊት እንደሚሰለፉት አትሰለፉምን አሉ። ቃሉ ያ ረሱላላህ ወከይፈ ተሱፉ አልመላኢከቱ ዐንደ ረቢሃ፣ አንቱ የአላህ መልእክተኛ ሆይ መላኢካዎች አላህ ፊት በምን መልኩ ነው የሚሰለፉት ብለው ጠየቋቸው። ቃለ ነቢዩ ዐለይሂ ሰላቱ ወሰላም ምን አሉ? ዩቲሙነ الصፉፍ አልአወል ወየተራሱነ ፊ الصፍ፣ ሰልፍን በቅደም ተከተሉ መሰረት ይሞሉታል። አንደኛውን፣ ሁለተኛውን፣ ሶስተኛውን እያሉ በቅደም ተከተል ይሞሉታል። ወየተራሱነ ፊ الصፍ፣ ሰልፍ ላይም ተጠባብቀው ተጠጋግተው ይሰለፋሉ። በዚህ መልኩ ተሰለፉ፣ በዚህ መልኩ የምትሰለፉ ከሆነ መላኢካዎች አላህ Subhanahu Wa Ta'ala ፊት እንደሚሰለፉት አይነት ሰልፍ ተሰልፋችኋል ማለት ነው አሉ። እና ለሰላት ስንቆም እንደፈለግነው አይደለም መቆም ያለብን። ሸሪዓው በምን መልኩ መሰለፍ እንዳለብን አስተምሮናል። በዛ መልኩ ነው መሰለፍ ያለብን። ኢንሻአላሁ ተዓላ ከዚህ ጋር ተያያዥነት ያላቸው ሐዲሶች እዚህ ባብ ስር አሉ፣ እነሱን እንመለከታለን። الحديث الأول የመጀመሪያው ሐዲስ عن أنس بن مالك رضي الله تعالى عنه كأنس بن مالك እንደሚዘገበው قال أنس እንዲህ አለ፣ قال النبي صلى الله عليه وسلم ነቢዩ عليه الصلاة والسلام እንዲህ አሉ፣ سووا صفوفكم فإن تسوية الصف من تمام الصلاة። سووا صفوفكم ሰልፎቻችሁን አስተካክሉ፣ فإن تسوية الصف ሰልፍን ማስተካከል من تمام الصلاة ሰላትን ከሚያሟሉ ነገሮች ውስጥ ነውና። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ የሚሉ ነገር ምንድነው? ሰልፋችሁን አስተካክሉ። ለሰላት በምትቆሙበት ሰዓት ዝም ብላችሁ አትቆሙ፣ ሰልፋችሁን አስተካክላችሁ ቁሙ። ሰልፋችሁን ማስተካከል ሰላታችሁን አሟልታችሁ ከመስገድ ይቆጠራልና ይመደባልና አለው። አላህ Subhanahu Wa Ta'ala ቁርአን ላይ ወአቂሙ الصلاة ብሎ ነው የሚያዘን። ሰላትን ቀጥ አድርጋችሁ ስገዱ። ወሰሉ الصلاة አይልም። ወአቂሙ الصلاة ሰላትን ቀጥ አድርጋችሁ ስገዱ። ሰላትን ቀጥ አድርጋችሁ ስገዱ ሲባል ለሰላት የሚያስፈልጉ ነገሮችን በጠቅላላ አሟልታችሁ ሰላታችሁን በተሟላ ሁኔታ ፈጽሙት ማለት ነው። ሰላታችንን ሙሉ ከሚያደርጉ ነገሮች ውስጥ አንዱ እዚህ ሐዲስ ላይ እንደተነገረን ሰልፋችንን ማስተካከል ነው። ሰልፍን ማስተካከል ሰላትን ከማስተካከል ይቆጠራልና ትኩረት ልንሰጠው ይገባል። ለዚህም ነው ነብዩ አለይሂ ሰላቱ ወሰላም ሰልፋችሁን አስተካክሉ ብለው የሚያዙን። ሰው ሱፉፈኩም ሰልፎቻችሁን አስተካክሉ፣ ፈኢነ ተስዊየተ الصف ሰልፍን ማስተካከል ሚን ተማም الصلاة ሰላትን ከሚያሟሉ ነገሮች ውስጥ ነው። በሌላ ዘገባ ላይ ሚን ኢቃም الصلاة ሰላትን ቀጥ አድርጎ ከመስገድ ነውና ሰልፋችሁን አስተካክሉ አሉ። ሰልፍ ማስተካከል ማለት ከላይ እንዳየነው መላኢካዎች አላህ Subhanahu Wa Ta'ala ፊት እንደሚሰለፉት መሰለፍ ማለት ነው። ሰልፍን በቅደም ተከተል መሙላት፣ የመጀመሪያው ሰልፍ ሳይሞላ ሁለተኛ አለመጀመር፣ ሁለተኛው ሳይሞላ ሶስተኛ አለመጀመር፣ ሰልፎችን በቅደም ተከተል መሙላት ይሄ የመጀመሪያው ነው። ሁለተኛው ደግሞ ሰልፍ ላይ ስንቆም ተጠጋግተንና ተጣብቀን መቆም፣ መካከል ላይ ለሸይጣን ክፍተት አለመፍጠር፣ ተጠባብቀን ተረከዝን ከተረከዝ ጋር አያይዘን መቆም ማለት ነው። ይሄም ሰልፍን ከማስተካከል የሚቆጠር ነው። ሌላኛው ሰልፎችን ማጠጋጋት፣ በሁለት ሰልፎች መካከል ያለው ክፍተት ለሱጁድ የሚበቃ ቦታ ብቻ አድርገን ማቀራረብ ማለት ነው፣ ብዙ አለማራራቅ። ይሄም ሰልፍን ከማስተካከል የሚቆጠር ነው። ቀጥሎ ኢንሻአላህ ተዓላ የሚመጡ ሐዲሶች ላይ እንደምናየው የሰልፍ አዳቦች አሉ። እነዛ አዳቦችን መጠበቅ ያው ሰልፍን ከማስተካከል የሚመደቡ ናቸውና እነዚህን አሟልተን ሰልፍን ካስተካከልን ሰላታችንን ከሚያሟሉ ነገሮች ውስጥ አንዱን አሟልተናል ማለት ነው። ከዚህ ሐዲስ የምንረዳው ሰልፍ ማስተካከል የታዘዝን መሆኑን ነው። ነቢዩ ዓለይሂ ሰላቱ ወሰለም ያዘዙት ነገር ደግሞ አንገብጋቢና ወሳኝ ነገር ነውና ሰልፋችንን ማስተካከል እንዳለብን ነው። ሌላኛው ሰልፍ ማስተካከል ሰላትን አሟልቶ ከመስገድ እንደሆነም ከሐዲሱ እንማራለን። الحديث الثاني ሁለተኛው ሐዲስ عن النعمان بن بشير رضي الله تعالى عنهما ከኑዕማን ብን በሺር እንደሚዘገበው قال ኑዕማን እንዲህ አለ፣ سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛን እንዲህ ሲሉ ሰምቻቸዋለሁ። لتسون صفوفكم ሰልፎቻችሁን ታስተካክላላችሁ አስተካክሉ፣ አው አለዚያ ግን ليخالفن الله بين وجوهكم አላህ በፊቶቻችሁ መካከል መናጋትን ይፈጥራል። ولمسلم ሙስሊም በሚዘግቡ ዘገባ كان النبي صلى الله عليه وسلم يسوي صفوفنا ነቢዩ ሰለላሁ ዐለይሂ ወሰለም ሰልፎቻችንን ያስተካክሉ ነበር። حتى كأنما يسوي የሚያስተካክሉ እስኪመስል ድረስ بها بتسويتها ሰልፋችንን ሲያስተካክሉ القداح የቀስትን እንጨት የሚያስተካክሉ እስኪመስል ድረስ ሰልፋችንን ያስተካክሉ ነበር። حتى إذا رأى أنا قد عقلنا عنه የተረዳናቸው የመሰላቸው ጊዜ ማስተካከሉን ተውት። ثم خرج يوما ከዛ ከዕለታት አንድ ቀን ወጡ። فقام ለሰላትን ቆሙ። حتى إذا كاد أن يكبر الله أكبر ሊሉ ሲል رأى رجلا አንድን ሰው አዩ። باديا صدره ደረቱ ከሰልፉ ወጣ ያለን ሰው አዩ። فقال ይሄን ምን አሉ? عباد الله እናንተ የአላህ ባሮች ሆይ لتسون صفوفكم ሰልፎቻችሁን ታስተካክላላችሁ አስተካክሉ፣ أو ليخالفن الله بين وجوهكم አለዚያ ግን አላህ سبحانه وتعالى በፊቶቻችሁ መካከል መናጋትን ይፈጥራል አሉ። የሐዲስ ዘጋቢ አኑዕማን ብኑ በሺር ነው رضي الله عنه። አልአንሳሪዩ አንሳሪይ ነው፣ የመዲና ሰው ነው። ከመዲና ሰውም ደግሞ አልኸዝረጂይ ነው፣ የኸዝረጅ ጎሳ አባል ነው። ኑዕማን ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ ለአንሳሮች የተወለደ የመጀመሪያ ልጅ ነው። ልክ አብዱላህ ኢብኑ ዙበይር ለሙሃጅሮች የተወለደው የመጀመሪያ ልጅ እንደሆነ ሁሉ ኑዕማንም ለአንሳሮች የተወለደው የመጀመሪያ ልጅ ነው። ኑዕማን ዲመሽቅ ላይ በዳኝነት አገልግሏል። እንዲሁም ሙዓዊያ ረዲየላሁ ዐንሁ ኩፋ ላይ ሹሞት በአስተዳደርነት አገልግሏል። ከዛ ሒምስ ላይ ኑዕማን ረዲየላሁ ዐንሁ በጣም ለጋስ፣ ቸር፣ አንደበተ ርቱዕና ገጣሚ ነበር። በ65ኛው ዓመተ ሂጅራ ነው ይሄን ዓለም በሞት የተለየው። ፈረዲየላሁ ዐንሁ ወአርዳሁ። ወደ ሐዲሱ ስንመጣ ኑዕማን ብን በሺር ረዲየላሁ ዐንሁ ምንድነው እያለ ያለው? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛን እንዲህ ሲሉ ሰማኋቸው። ለቱሰውነ ሱፉፈኩም ሰልፎቻችሁን ታስተካክላላችሁ አስተካክሉ፣ አው ለዩኻሊፈነ አላሁ በይነ ውጁሂኩም አለዚያ ግን አላህ ሱብሓነሁ ወተዓላ በፊቶቻችሁ መካከል መናጋትን ይፈጥራል። ከሁለት አንድ ነገር ምረጡ፣ ወይ ሰላት ላይ ሰልፋችሁን ማስተካከል፣ አለዚያ ደግሞ በፊቶቻችሁ መካከል መናጋትን መፈጠር። ሰልፋችሁን ካስተካከላችሁ ደግ፣ ማታስተካክሉ ደግሞ አላህ ሱብሓነሁ ወተዓላ በፊቶቻችሁ መካከል መናጋትን ይፈጥራል። በፊቶቻችሁ መካከል መናጋት ይፈጠራል ማለት በመካከላችሁ አለመግባባት ይፈጠራል፣ አንድነታችሁ ይመነምናል ማለት ነው። ይህ ሰልፍን የማያስተካክል ህዝብ ቅጣቱ ነው። አላህ ሱብሓነሁ ወተዓላ ሰልፍን የማያስተካክልን ህዝብ የሚቀጣው በመካከሉ ያለውን አንድነት በማጥፋትና በመካከላቸው ጭቅጭቅን በመፍጠር ነው። አለመግባባትን በመፍጠር ይቀጣቸዋል። ስለዚህ ይህ ቅጣት እንዳይፈጠርና እንዳይከሰት ሰልፋችሁ ማስተካከል አለባችሁ። ማታስተካክሉ ከሆነ ግን ቅጣቱ ይከተላችኋል ነው ነቢዩ ዓለይሂ ሰላቱ ወሰላም እያሉ ነው ያሉት። ይህ ደግሞ የሚያመላክተው ሰላት ላይ ሰልፍ ማስተካከል ምን ያክል ቦታ እንዳለው ነው የሚያመላክተው። ሙስሊም በሚዘግቡ ዘገባ ላይ ኑዕማን ረዲየላሁ ዐንሁ ምን ይላል? ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዩሰዊ ሱፉፈና ነቢዩ ዐለይሂ ሰላቱ ወሰላም ሰልፎቻችንን ያስተካክሉ ነበር። ሐታ ከአነማ ዩሰዊ የሚያስተካክሉ እስኪመስል ድረስ ቢሃ ቢተስዊየቲሃ ሰልፋችንን በማስተካከላቸው አልቂዳሃ የቀስትን እንጨት የሚያስተካክሉ እስኪመስል ድረስ ሰልፋችንንም ያስተካክሉ ነበር። የቀስት እንጨት በሚወረወርበት ሰዓት ወደ ቀኝ ወደ ግራ እንዳይል ቀጥ ተደርጎ ነው የሚቀረጸው። በጣም ትኩረት ተሰጥቶት ማለት ነው። ልክ የቀስት እንጨት ቀጥ ተደርጎ እንደሚቀረጸው ሁሉ ነቢዩም عليه الصلاة والسلام ሰልፋችንንም ትኩረት ሰጥተውት ቀጥ አድርገው ያሰልፉን ነበር አለ። በሌላ ዘገባ ላይ እንደተነገረው ነቢዩ عليه الصلاة والسلام የሰሐቦቻቸውን ደረት በእጃቸው እንደዚህ ይዳብሱ ነበር። ከዛ እንደገና ጀርባቸው ይመጡና ጀርባቸውን እንደዚህ ይዳብሱ ነበር፣ የተስተካከለ መሆኑን ለማረጋገጥ ማለት ነው። በዚህ መልኩ ሁሉንም ሰልፍ ካስተካከሉ በኋላ ነበር ነቢዩ عليه الصلاة والسلام ወደ ሰላት የሚገቡት። ይህንን ለተወሰነ ጊዜ ካደረጉ በኋላ حتى إذا رأى أن قد عقلنا عنه የተረዳናቸው የመሰላቸው ጊዜ ማስተካከሉን ተውት፣ ነገሩን ለኛ ተውልን፣ እኛው ራሳችን እንድናስተካክል ማለት ነው። እሳቸው እስተው ብቻ ይላሉ፣ ከዛኛ ሰልፋችን እንድናስተካክል ይተውን ነበር አለ። ثم خرج يوما ከዛ ከዕለታት አንድ ቀን ወጡ። فقام ለሰላትም ቆሙ። حتى إذا كاد أن يكبر الله أكبر ሊሉ ሲል ሰላታቸውን ሊያስሩ ሲል ድንገት ዘወር ይላሉ። رأى رجلا አንድን ሰው አዩ። باديا صدره ደረቱ ከሰልፉ ወጣ ያለን ሰው አዩ። ሰልፉ አልተስተካከለም ማለት ነው። فقال የዛኔ ምን አሉ? عباد الله አሉ፣ እናንተ የአላህ ባሮች ሆይ لتسون صفوفكم ሰልፎቻችሁን ታስተካክላላችሁ፣ አስተካክሉ። أو ليخالفن الله بين وجوهكم አለዚያ ግን በመካከላችሁ መናጋትና አለመግባባት ይፈጠራል አሉ። ይህንን ሐዲስ የተናገሩበት ምክንያት ይሄ ነው ማለት ነው። የዚህ ሐዲስ ሰበቡል ውሩዱ ይሄ ነው። ሰልፋችሁ የምታስተካክሉ ከሆነ አስተካክሉ፣ አለዚያ ግን አላህ Subhanahu Wa Ta'ala በመካከላችሁ አለመግባባትን ይፈጥራል፣ መናጋትን ይፈጥራል አሉ። ስለዚህ ሰልፍ መስተካከል አለበት። ኢማሞች ለሰልፍ ትኩረት መስጠት አለባቸው። ዝም ብለው ሰላትን ማሰገድ አይደለም ያለባቸው። ሰልፍ መስተካከሉን ካረጋገጡ በኋላ ሁሉም ሰጋጅ ሰልፉን እንዳስተካከለ እርግጠኛ ከሆኑ በኋላ ነው ሰላት መግባት ያለባቸው። ዑመር ረዲየላሁ ዐንሁ በየሰልፉ ሰልፍ የሚያስተካክል ሰው ይመድቡ ነበር። ከዛ ሰልፉ ተስተካክሏል ሰላቱን አሰግደን ሲባሉ ነው ሰላትን ያሰግዱ የነበረው። ዑስማንም እንዲሁ። ስለዚህ ኢማሞች ዝም ብለው ሰላትን ማሰገድ የለባቸውም። ሰልፍን መስተካከሉን ማረጋገጥ አለባቸው። ሰልፉ መስተካከሉን ካረጋገጡ በኋላ ወደ ሰላት ይገባሉ ማለት ነው። ከዚህ ሐዲስ የምንረዳው ያው ሰልፍ ማስተካከል ምን ያክል ትልቅ ነገር እንደሆነ ነው። ሰልፍ ማበላሸት ደግሞ የሚያስከትለው ቅጣት ምን ያክል ከባድና አደገኛ እንደሆነ ነው። እንዲሁም በኢቃመና በሰላት መካከል ማውራት ችግር እንደሌለው ነብዩ አለይሂ ሰላቱ ወሰላም ሰልፋችሁን አስተካክሉ ብለው ያወሩ እንደነበረ ከሐዲስ እንረዳለን። ሌላኛው ሰልፍ ማስተካከል ሲባል ከፊትም ከኋላም ሰጋጆቹ በትክክል መሰለፋቸውን አንዱ ወደፊት አንዱ ወደ ኋላ አለማለታቸውን ማረጋገጥና ማጣራት ነው። እነዚህ ነገሮችን ከዚህ ሐዲስ እንማራለን። ኢንሻአላህ ተዓላ ለሰላት በምንቆምበት ሰዓት በዚህ መልኩ ሰልፋችንን ማስተካከል አለብን ማለት ነው። ሰልፋችንን ሳናስተካክል የምንሰግደው ሰላት ያው ክፍተትና ጉድለት ይኖረዋል። ሰልፍ አለማስተካከል ደግሞ በመካከላችን አለመግባባትና አንድነት እንዳይፈጠርም መንስኤ ይሆናል እና ይህ ነገር እንዳይከሰት ሰልፋችን መስተካከል አለበት። الحديث الثالث ሶስተኛው ሐዲስ عن أنس بن مالك رضي الله تعالى عنه ከአነስ ኢብኑ ማሊክ እንደሚዘገበው أن جدته ሙለይካ፣ ሙለይካ የምትባለው አያቱ دعت رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ጠራቻቸው። لطعام صنعته له ምግብ ሰርታላቸው ነበርና ለዛ ምግብ ጥሪ ያደረገችላቸው ጋበዘቻቸው። فأكل منه ነቢዩ عليه الصلاة والسلام ከምግቡ በሉ። ثم قال ከዛም እንዲህ አሉ፣ قوموا فلأصلي لكم ተነሱ ላሰግዳችሁ አሉ። قال أنس አነስ ምን አለ? فقمت ተነሳሁኝ ሄድኩኝ፣ إلى حصير لنا ወደ ሰሌናችን ወደ ምንጣፋችን ሄድኩኝ። قد اسود በጣም ጠቁሮ ነበር፣ من طول ما لبس ለረጅም ጊዜ በማገልገሉ ጠቁሮ ነበርና فنضحته بماء በውሃ አጠብኩት። فقام عليه رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ምንጣፉ ላይ ቆሙ። وصففت أنا واليتيم وراءه እኔና የቲሙ ልጅ ከረሱል صلى الله عليه وسلم ጀርባ ተሰለፍን። والعجوز من ورائنا አዛውንቷ ደግሞ ከኛ ጀርባ ተሰለፈች። فصلى لنا ركعتين ነቢዩ عليه الصلاة والسلام ሁለት ረክዓ አሰገዱን። ثم انصرف ከዛ ወደ ቤታቸው ተመለሱ አለ። ይህ የአነስ ኢብኑ ማሊክ ዘገባ ነው። ولمسلم ሙስሊም በሚዘግቡ ዘገባ ላይ أن رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام صلى به አነስን አሰገዱት፣ وبأمه ከእናቱ ጋር። قال አነስ ምን አለ? فأقامني عن يمينه እኔም በቀኛቸው በኩል አቆሙኝ። وأقام المرأة خلفنا ሴቷን ደግሞ ከኋላችን አቆሟት አለ። اليتيم እዚህ ሐዲስ ላይ የቲም የተባለው هو ዱመይራ ዱመይራ ነው። جد حسين بن عبد الله ابن ዱመይራ የሁሰይን ብን ዓብድላህ ብን ዱመይራ አያት ነው። አነስ ብን ማሊክ ረዲየላሁ ዐንሁ ምንድነው የሚለው? አያቱ ሙለይካ ምግብ ሰራችና ነቢዩን ዓለይሂ ሰላቱ ወሰላም ጋበዘቻቸው። دعت رسول الله صلى الله عليه وسلم ነቢዩን ሰለላሁ ዐለይሂ ወሰለም ጠራቻቸው። لطعام صنعته له ምግብ ሰርታላቸው ምግብ አዘጋጅታላቸው ነበርና ለዛ ምግብ ነቢዩን ዓለይሂ ሰላቱ ወሰላም ጠራቻቸው፣ ጋበዘቻቸው። فأكل منه ነቢዩ ዓለይሂ ሰላቱ ወሰላም ከዛ ከምግቡ ላይ በሉ። ثم قال ከዛ ምን አሉ? قوموا فلأصلي لكم ተነሱ ላሰግዳችሁ አሉ። ምንድነው የሚያሰግዷቸው? ሱና ሰላት ነው። እንዲሁ ሙጥለቅ የሆነ ሱና ሰላት ነው የሚያሰግዷቸው፣ እንዲሁ ለበረካ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምግቡን በልተው ብቻ እንዳይሄዱ ከነቢዩ ሰለላሁ ዐለይሂ ወሰለም ጀርባ በመስገድ የነቢዩ ሰለላሁ ዐለይሂ ወሰለም ሰላት በረካ ለማግኘት ኑ ላሰግዳችሁ አሏቸው። ቃለ አነስ ምን አለ? ፈቁምቱ ኢላ ሐሲሪን ለና ወደ ምንጣፋችን ሄድኩኝ አለ። ሐሲር የሚባለው ከዘንባባ ቅጠል የሚሰራ ምንጣፍ ነው። ሰሌን ወይም ደግሞ ሐሲር ይባላል ወይም ምንጣፍ። ወደ ምንጣፋችን ሄድኩኝ። قد اسود من طول ما لبس ለረጅም ጊዜ ስለተገለገልንበት ጠቁሮ ነበር። من طول ما لبس لبس ማለት ስለተገለገልንበት። በሌላ ዘገባ ላይ من طول ما لبث የሚል አለ። በሲኑ ቦታ ሳ አለ። من طول ما لبث እኛ ቤት ውስጥ ለረጅም ጊዜ በመዘግየቱ የጠቆረ ምንጣፍ ነበርና ወደሱ ሄድኩኝ። فنضحته بماء በውሃ አጠብኩት። እዚህ ጋር فنضحته አርከፈከፍኩበት ለማለት ሳይሆን በውሃ አጠብኩትኝ ማለት ነው። ለምን ቆሾ ስለነበር ቆሻሻውን ለማስወገድ። ከዛ አመጣሁላቸው። فقام عليه رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام ምንጣፉ ላይ ቆሙና وصففت أنا واليتيم وراءه እኔና የቲሙ ልጅ ከነቢዩ ሰለላሁ ዐለይሂ ወሰለም ጀርባ ቆመን። እዚህ ጋር የቲሙ ዱመይራ ነው ተብሏል። እኔና የቲሙ ልጅ ከረሱል ሰለላሁ ዐለይሂ ወሰለም ጀርባ ተሰለፍን። ወልዓጁዙ አዛውንቷ ደግሞ ሚን ወራኢና ከጀርባችን፣ አዛውንቷ ሙለይካ ናት። እሷ ደግሞ ከጀርባችን ተሰለፈች። ፈሰላ ለና ረክዓተይኒ ነቢዩ ዐለይሂ ሰላቱ ወሰላም ሁለት ረክዓ አሰገዱን። ثم انصرف ከዛ ሄዱ። እዚህ ጋር ረሱል ዐለይሂ ሰላቱ ወሰላም ያሰገዷቸው ሰላት ሱና ሰላት ነው ብለናል። ከዚህ ሐዲስ የምንማረው ነገር ምንድነው? አንድ ሴት ልጅ ለወንድ ልጅ ምግብ ሰርታ ብትጋብዘው ችግር እንደሌለው ከሐዲሱ እንረዳለን። አጅነቢ ቢሆኑም እንኳን ነገር ግን እክትላጥና ኸልዋ በማይፈጠርበት መልኩ ሸሪዓዊ አዳቦችን በሚጠበቅ መልኩ ከሆነ ችግር እንደሌለው ነው ከሐዲሱ የምንረዳው። ለምን ሙለይካ ለረሱል ሰለላሁ ዐለይሂ ወሰለም ምግብ ሰርታ ስለጋበዘቻቸው ማለት ነው። ሌላኛው የነቢዩ ሰለላሁ ዐለይሂ ወሰለም ተዋዱዕ ነው ከዚህ ሐዲስ የምንረዳው። ለምን ነቢዩ ዐለይሂ ሰላቱ ወሰለም ማንም ሰው ጥሪ ቢያደርግላቸው ያንን ጥሪ አክብረው እዛ ድረስ ይገኙ እንደነበር ነው። እኛም ጥሪ ሲደረግልን የጠራን ሰውን ሳይሆን ማየት ያለብን የተደረገልንን ጥሪ ነውና ጥሪውን አክብረን መገኘት አለብን። ይህ ደግሞ አንድ ሙስሊም በአንድ ሙስሊም ላይ ያለው ሐቅ ነው። ሌላኛው ከሐዲስ የምንረዳው ሱና ሰላትን አንዳንድ ጊዜ በጀማዓ ቢሰገድ ችግር እንደሌለው ነው። ለምን ነቢዩ ዐለይሂ ሰላቱ ወሰላም እዚህ ጋር እያሰገዷቸው ያለው ሱና ሰላት እንደሆነ ነው ዑለማዎች የተናገሩት። ሌላኛው ከሐዲሱ የምንማረው የሰልፍ አዳብ ነው። ሰልፍ በምን መልኩ ነው መሆን ያለበት? ያው ኢማሙ ከፊት ለፊት ይሆናል ወንድ ሲሆን፣ ከዛ ወንዶች ከሱ ጀርባ ይሰለፋሉ። ሴት ልጅ ደግሞ ከጀርባ ነው የምትሰለፈው ለብቻዋ። ሰጋጆቹ ልጆቿም እንኳን ቢሆኑ ከነሱ ጋር ጎን ለጎን ተሰልፋ አትቆምም። ከጀርባቸው ነው የምትሆነው። ለምሳሌ አንድ እናት ልጇ የሚያሰግዳት ከሆነ ከጎኑ ቆማ መስገድ የለባትም። ከጀርባ ነው ለብቻው የምትቆመው ማለት ነው። ይህ የሰልፍ አዳብ ነው። ሌላኛው ከሐዲሱ የምንማረው ህፃናት ከትልልቅ ሰዎች ጋር አብረው ተሰልፈው መስገድ እንደሚችሉ ነው። አንድ ሐዲስ አለ፣ ህፃናቶች ከወንዶች ጀርባ፣ ሴቶች ደግሞ ከህፃናት ጀርባ የሚል ሐዲስ አለ። ይህ ሐዲስ ضعيف ነው። ይሄ ሐዲስ ደግሞ ሰሂህ ነው። ስለዚህ ይሄንን ነው የምንይዘው። ህፃናት ትልልቅ ሰዎች መሃል ተሰልፈው ከትልልቅ ሰዎች ጋር ቢሰግዱ ችግር እንደሌለው ከሐዲሱ እንማራለን። ለምን የቲም ማለት ለአካለ መጠን ያልደረሰ አባቱ የሞተበት ልጅ ነውና። እነዚህ ነገሮችን ከዚህ ሐዲስ እንማራለን። ወሊሙስሊሚን ሙስሊም በሚዘግቡት ዘገባ አነ ረሱላላሂ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ሰላ ቢሂ ወቢኡሚሂ እሱንና እናቱን አሰገዱት። አነስንና እናቱን ኡሙ ሱለይምን ማለት ነው። ቃለ አነስ ምን አለ? ፈአቃመኒ ዐን የሚኒሂ እኔን በቀኝ በኩል አቆሙኝ ረሱል ሰለላሁ ዐለይሂ ወሰለም። ወአቃመ አልመርአተ ኸልፈና ሴቷን ደግሞ እናቴን ደግሞ ከጀርባችን አቆሟት አለ። እዚህ ሐዲስ ላይ ደግሞ አንድ ወንድ ከኢማም ጋር ሲሰግድ የቱ ጋር መቆም እንዳለበት ነው የምንማረው። አነስ ረዲየላሁ ዐንሁ እንደነገረን ከኢማሙ በቀኝ በኩል ነው የሚቆመው። ከጀርባው ለብቻው አይቆምም፣ ወይም ደግሞ ከሴቷ ጋር ሁለት ሆነው አብረው አይቆሙም። የሚቆመው ከኢማሙ በቀኝ በኩል ነው። ሴት ልጅ ደግሞ ለብቻዋን ብትሆን ከጀርባ ትቆማለች ማለት ነው።
ይህ የሰልፍ አዳብ ነው። ወንድ ልጅ ሲያሰግድ እሱ ለብቻው ከፊት ለፊት ይሆናል። ከዛ ወንዶች ከጀርባ ሆነው ይሰለፋሉ። ሁለትና ከዛ በላይ ከሆኑ ነው። ማእሙሙ አንድ ሰው ብቻ ከሆነ ከኢማሙ በስተቀኝ በኩል ይቆማል። ሴት ደግሞ አንድም ትሁን ከዛ በላይ ከኢማሙ ጀርባ ወይም ደግሞ ከማእሙሙ ጀርባ ሆና ትሰግዳለች ማለት ነው። የሰልፍ ቅደም ተከተልና አዳብ ይህን ይመስላል። አልየቲሙ እዚህ ሐዲስ ላይ የቲም የተባለው ሁወ ዱመይረቱ ዱመይራ ነው። ጀዱ ሁሴን ኢብን አብዱላህ ኢብኒ ዱመይራ የሁሴን አያት ማለት ነው። الحديث الرابع አራተኛው ሐዲስ وعن ابن عباس رضي الله تعالى عنهما كعبد الله بن عباس እንደሚዘገበው قال عبد الله እንዲህ አለ፣ بت عند خالتي ميمونة አክስቴ መይሙና ጋር አደርኩኝ አለ። فقام النبي صلى الله عليه وسلم ከዛ ነቢዩ عليه الصلاة والسلام ተነሱ፣ يصلي من الليل ሌሊት ለመስገድ ተነሱ። فقمت عن يساره እኔም ተነሳሁኝና በስተግራቸው በኩል ቆምኩኝ። فأخذ برأسي ጭንቅላቴን ያዙና فأقامني عن يمينه በቀኛቸው በኩል አቆሙኝ አለ። እዚህ ጋር የዓብዱላህ ኢብኑ አባስ ሐዲስ ምንድነው የሚለው? ከዕለታት አንድ ቀን አክስቴ መይሙና ጋር አደርኩኝ አለ። መይሙና ማለት የዓብዱላህ ኢብኑ አባስ የእናቱ እህት ናት። የሉባበቱል ኩብራ የኡሙ ፈድል እህት ናት። የነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ባለቤት ናት። ለኢብኑ አባስ አክስቱ ናት። ለረሱል ሰለላሁ ዐለይሂ ወሰለም ደግሞ ባለቤታቸው ናት። እና መይሙና ጋር አደርኩኝ አለ። ያው ረሱል ሰለላሁ ዐለይሂ ወሰለም ቤት አደርኩኝ ማለቱ ነው። فقام النبي صلى الله عليه وسلم يصلي من الليل ከዛ ነቢዩ عليه الصلاة والسلام ሰላቱል ሌይል ይሰግዱ ነበርና ተነስተው መስገድ ጀመሩ። እኔ ደግሞ ተነስቼ ውዱ አደረኩኝና فقمت عن يساره በግራቸው በኩል መጣሁኝና ቆምኩኝ። አብዱላህ ኢብኑ አባስ ገና ህፃን ነው፣ ምንም የሚያውቀው ነገር የለም። በግራቸው በኩል መጣሁኝና ቆምኩኝ አለ። فأخذ برأسي ጭንቅላቴን ያዙኝና فأقامني عن يمينه በቀኛቸው በኩል አቆሙኝ አለ። ከዚህ ሐዲስ የምንማረው ነገር ምንድነው? አንድ ማእሙም ከኢማም ጋር ሲሰግድ መቆም ያለበት በስተቀኝ በኩል እንደሆነ ነው። ቅድም በአነስ ሐዲስ ላይም እንዳየነው ማለት ነው። ተሳስቶ በግራ በኩል ከቆመ ኢማሙ ይዞ በስተቀኝ በኩል ማዞር እንዳለበትም ከሐዲስ እንማራለን። ሌላኛው አንድ ሰው ባለትዳር ቤት ማደር እንደሚችል ነው። በተለይ ዘመዱ ምናምን ከሆኑ ማለት ነው። እና ችግር ማይፈጠር ከሆነ ማደር እንደሚችል ከሐዲሱ እንማራለን። በጥቅሉ እንግዲህ እዚህ ባብ ላይ ስለ ሰልፍ የሚናገሩ ሐዲሶች ይሄን ይመስላሉ። ሰልፍን መጠበቅ ያው ወሳኝና በሸሪዓችን የታዘዝነው ነገር ነው። ሰልፍን ማበላሸት ደግሞ ቅጣቱ የከፋ ነው። ሰልፍ ማስተካከል ሲባል በምን መልኩ እንደሆነ አይተናል። ወንዶች ሁለትና ከዛ በላይ ከሆኑ ከኢማሙ ጀርባ ነው የሚሰለፉት። አንድ ሰው ብቻ ከሆነ ደግሞ በኢማሙ በስተቀኝ በኩል ይቆማሉ። በስተግራ በኩል ተሳስተው ከቆሙ ደግሞ ኢማሙ አስተካክሎ በስተቀኝ በኩል ማምጣት እንዳለበትም እዚሁ ባብ ላይ ተምረናል። ሴቶች ደግሞ ከኋላ ነው ለብቻቸውም ቢሆን የሚቆሙት፣ ከወንድ ጋር ተሰልፈው አይቆሙም። ኢንሻአላሁ ተዓላ የዛሬው ባብ ይሄን ይመስላል። በቀጣዩ ደርስ ሌላ ባብ ላይ እስከምንገናኝ የዛሬውን እዚህ ላይ እናበቃለን። ሀዛ ወቢላሂ ተውፊቅ።